ዛሬ የአዲስ አበባ ፖሊስ እንዳስታወቀው በጣም የሚገርመው እነዚህ አጋቾች እስበሳቸው እየተጋገጡ ይህን የምታየው የአዲስ አበባ ፖሊስ ወጣት አግቶ 10 ሚሊዮን ብር የጠየቀው ግለሰብ ዛሬ በቁጥጥር ስር ተይዞ ተገኝቷል። አጋቾቹ የአንድ ወር ጓደኛሞች እንደነበሩም አስታውቋል። የአንድ ወንጀል የተፈጸመበት ወጣት ልዑል መብራቱ ይባላል። ወጣቱ በማህበራዊ መገናኛ አውታር ማህበራዊ ሚዲያ አማካኝነት ባንቴ ድረሱ የተባለውን ግለሰብ ይተዋወቃል። ትውውቃቸው አንድ ወር ከሞላ በኋላ ባንቴ ድረሱ የተባለው ወንጀለኛ ፈጻሚ የወንድሜ ጓደኛ ቤት ላሳይህ በማለት፣ ሱብሃንአላህ፣ የወንድሙን ጓደኛ ቤት ላሳይህ በማለት ወጣቱን ታህሳስ 2 ቀን 2016 ዓመተ ምህረት ለሚ ኩራ ክፍለ ከተማ ወረዳ 14 ቃሊቲ መንደር 4 አካባቢ ይዞት ከሄደ በኋላ ከግብረ አበሩ ልዑል ጫላ ጋር በመሆን ያግቱታል። ወንጀል ፈጻሚዎቹ እጅግ ዘግናኝ ፊልሞችንና ፎቶግራፎችን ለወንጀለኛው በመላክ 10 ሚሊዮን ለወላጆቹ በመላክ 10 ሚሊዮን ብር ካልከፈላችሁ ወጣቱን እንደሚገድሉት የማስፈራሪያ መልእክትም አብረው ይልካሉ። የእገታ ወንጀሉ እንደተፈጸመ ሪፖርት የደረሰው የአዲስ አበባ ፖሊስ ብሔራዊ መረጃና ደህንነት አገልግሎት ከፌዴራል ፖሊስ ወንጀል ምርመራ አብሮ በመሆን ባደረጉት ከፍተኛ የሆነ ክትትል ወንጀል የፈጸሙትን አራተኛ ቀን ወንጀል በተፈጸመ በአራተኛው ቀን ተጠርጣሪዎችን በቁጥጥር ስር መዋሉን አሳውቋል። በጣም የሚገርመው በቁጥጥር መዋላቸውን አሳውቋል። ሁለቱ ግለሰቦች ወንጀሉን ለመፈጸም በ5,000 ብር ቤት መከራየታቸውና የታጋቹ ወጣት ወላጅ አባት ውጭ ሀገር ይኖራሉ በሚል መረጃ ወንጀሉን መፈጸማቸውን የፖሊስ መረጃ ያሳያል። ፖሊስ በልዩ ልዩ ምክንያት የምንቀርባቸውን ግለሰቦች ማንነታቸውን ጊዜ ወስደን ማረጋገጥ አለብን ብሏል። ያው ጓደኛ ስንይዝ በደንብ አስተውለን እንደያዝ እየተባለ ነው። ቃሉ ተበላሽቷል። በተለይ ሙሉ ቤት የሚከራዩ ግለሰቦች የተከራዮቹ ማንነት ለምን እንደተከራዩ ማረጋገጥ እንዳለባቸው አሳስቧል። ይህ ሳይደረግ በሚፈጠር ችግር የሕግ ተጠያቂ እንደሚሆኑ አስጠንቅቋል። ማን? የአዲስ አበባ ፖሊስ ማለት ነው። ሙሉ ቤት የምታከራዩ ማንኛችሁም እንደዚህ አይነት ማረጋገጫ እስካላደረሳችሁ ድረስ ወንጀል ከተፈጸመ የወንጀሉ ተባባሪ መሆናችሁ አይቀርም እያለ ነው። ስለዚህ ጥንቃቄ ይደረግ።